ሳባን በማይታመን ሰው ታግታ መገኘቷን ታወቀ። ያገታት ደግሞ አቤል መሆኑን እያየን ነው ማለት ነው። እንግዲህ ምክንያቱ ሲናገር እኔ አንቺን ማዳን ያለብኝ አንቺን በማገት ብቻ ነው፣ አንቺ በፈለግሽውን ማሰብ ትችያለሽ ሲላት አንድ ጊዜ ፕላስቲክ ሲፈታላት አንተ ውሻ አንተ ያላለችው ነገር የለም። ስንት ተከፍሎህ ነው? ማነው ከፈለ? እነዛ ናቸው ያላለችው ነገር አለ። እሷ ስትጮህ ደግሞ ምንም ሊያወራ ተራ ስላልሰጠችው መልሶ ያን ፕላስቲክ ያው ምንድን ነው ለጠፈባት ማለት ነው። ስለዚህ አሁን የፈለግሽው ማለት ትችያለሽ። አሁን ምግብ አምጥቼልሻለሁ። ይኸው 3 ቀን ሙሉ ምግብ አልበላሽም። እሱ ምግብ መጀመሪያ፣ ከዛ በኋላ ተቀበይ አትቀበይ ሁሉንም እነግራሻለሁ። ማመን አለማመን ያንቺ ፋንታ ነው። ስለዚህ አንቺ ማስመለጥ ስላለብኝ ነው አለ። እንግዲህ ሰው ማስመለጥ ሰውን ማዳን እንደዚህ ነው እንዴ? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ኩራትና ኩራን ቻናል ሰዎች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናሉ አዲስ ሆናችሁ subscribe እያደረጋችሁ እስከ መጨረሻው አብራችሁ ቆዩ ማለት ነው። እንግዲህ ሳሜ እንግዲህ ያላፈቀረው የለም። እንትኑ ምንድነው ሰራተኛዋም ሁሉም በቃ የሆነ ይሄ የመፍቀር እንትን አሰርቶባቸው ይሁን ባላቅም እንግዲህ ዋና ሳባን መገኘቷ ነው። ሳባ ያው ታግታ ተገኝታለች። ያገታት ደግሞ ያው አቤል ነው ማለት ነው። አንቺን ለማዳን ነው ያገትኩሽ ነው ማለት። እንዴ ሰው ለማዳን 3 ቀን 4 ቀን በባዶ ምግብ ሳትበላ እንዴት ነው? ያው ጮሃ ሰው እንዳታመጣበት። አንድ ሰው የሰው ካዘነ በዚህ መልኩ ነው ብዬ አላምንም እኔ። ሰው አግቶ ራሱን እንደው ይሄ ከመግደል አይተናነስም። እውነት ለመናገር በጣም ምግብ አትበላ የሆነ እንትን ስላላባት ነው እንጂ ብትሞትስ ያኔ አንቺን ለማዳንኩ ነው ወይስ አንቺን ለመግደል ነው የሚባለው? እና ይሄ ነገር ትንሽ እንትን የጎደለው ይመስለኛል አቤል ማለት ነው። የእውነት እሷን ለማዳን ነው እንደዚህ ያገትካት? የምርህ ነው? እስቲ እናያለን ማለት ነው። የምርህን ከሆነ ማለት ነው። ነገር ግን መጨረሻ አካባቢ ያለው ነገር ሁሉም ሲነግራት ያው ቤቲ አንቺን ለማጥፋት ሳሚም ደግሞ አንቺ ይህን የምትይለት የምትወጂውን አንቺን ለማጥፋት የመንደር ጎረምሶች ሰብስቦ አንቺን እያሳደደ ነው። እንዲሁም ደግሞ ቤቲም ሁሉም አንቺን እያጠፉ ስለሆነ አንቺን ደግሞ እኔ ማዳን ስላለብኝ ነው ያለ። ሳሚ ደግሞ ከዛ እንደ ሲል ያው ሳባ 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 ነው። በእንቅልፉም ሳባ ነው፣ ሲነቃም ሳባ ነው። ስለዚህ ይሄ ሁሉም ሳባ ሳባ እያለ እንዴት ነው እሷን ከመንደር ጎረምሳች ጋር ወይ ለማጥፋት የሚሞክረው ወይም ደግሞ የሚያስበው? አቤል ምን አስበህ ነው? ሀና ራሱ ጠጥተው ሰክረው ቤቷን ወስዳ በግድ የማይፈልገው ነገር እንትን ብላ ከዛ በኋላ እራሱን ነው እንደው ሀኒ ሳባዬ እንደው ቆሸሽኩብሽ፣ እንደው ቅበሪኝ፣ እንደው እንትኔን አጠፋው እንዲህ ምናምን ሲል አየ ነው እኮ አየ ነው ሰማ ነው። ስለዚህ ይሄን ሁሉም የሚጨነቀው ሳሚ እንዴት ነው ሳባን ለመግደል ሳባ ያለችበት እያፈላለገ ነበረ። እንደው ቤት ሰራተኛው ምንድን ነው አለችው። አንተን ሰው ማግኘት ፈለች እንደው ሰው እንትኑ እነግርሃለሁ ስትለው ምንድን ነው አላት። እሺ ምን ነው የምትፈልግ? አይ እንደው በቃ ስጋ ካብዘኝ ውስጥ አውጥተህ አዝናነኝ፣ ከዛ በኋላ ጠቁምሃለሁ። እሱ በሳባ ምንም አይደራደርም። ያው እዛ ቤት ሴቶቹ ደግሞ በአብዛኛው ሳሚ ሳሚ እያሉ ነው። እሱ ደግሞ አይወድም። እሷ የወደዳች ሳባ ብቻ ነው። ከቤት ሰራተኛው ጀምሮ መንገደኛው ሁሉም ሳሚ ነው፣ ሳሚ ነው፣ ሳሚ ነው፣ ሳሚ ነው አፈቀርኳል እንዴ በግድ ነው። እንትና ደግሞ ማነች ቤቲ ደግሞ የምን ጨርቅ ጨርቅ አልቀራት፣ የልብስ ልብስ አልቀራት። እንደው ልብሷ እንደምላ እርጉዝ ነኝ እያለች እንዴ በህልሟ ነው ያረገዘች ወይስ በጨርቅ ነው ያረገዘች? መጨረሻ አካባቢ አቤልን ያለው ነገር ሰባ ሲያስረዳት ሀላስ አሁን ከቤት ያገናኝን ቤቲን ማውራት እፈልጋለሁ እና ከሷን አገናኝ አለችው። ታይስላት አዎ ግን ብቻዋን እንድትመጣ ብቻ ንገራት አለችው። እንግዲህ ሁሉም ሳሚን ስለሚፈልጉ ያው በደካማ ጎኑ ሊጠቀሙበት ይፈልጋሉ። ደወለላት። ማን? አቤል ቤቲ እንደወለላት። ሲደውላት አነሳ። መጀመሪያ አየችው፣ ዝም አለችው። ከዛ ተወኝ እባክህ መጀመሪያ እንትን ስለው በቃ የሆነ እንትን ብሏት ነበረ መሰለኝ።
ልታነሳው ፈቃደኛ አልነበረች። መጨረሻ አካባቢ ሲደውል ነው ሳባ እህትሽ አይደለችም ወይ ችግር ላይ ምናምን ሲላት ብድርግ ብላ ተነሳችው። ግን መጨረሻ አካባቢ ያለው ነገር ሲነግራት አደጋ ላይ ነች፣ አንቺ ብቻ እንድትመጪ ሲላት በቃ እሺ እመጣለሁ፣ የት ነች ምናምን ምናምን አለችው። አይ ያለችበት ጥቁምሻለሁ፣ ግን የምትመጪው ሀናንን ሳትነግሪያት ማንም ብቻሽ ብቻ እንድትመጪ ነው የምትፈልገው አላት። እሷም ችግር የለውም እኔ ብቻ ያለችበት እንትን ብለኝ እመጣለሁ አለች። ደስ አላት። ዘጋችው። ከዘጋች በኋላ ያው ቀመሯ መቀመር ጀመረች። ለምን ሳሚን በእሷን ስር ማሽከርከር ትፈልጋለች፣ በሳባን ምክንያት ማለት ነው። ስለዚህ ማጋ መደወል ነበረባት፣ ሳሚ ጋ። ሳሚና ያው ሳባ ያላቸው ነገር ታውቃለች። በእግር በፈረስ እንደሚፈልጋት ታውቃለች። ስለዚህ ሳባ ያለችበትን ከነገረችው ከእሷ ስር ስር እንደሚሄድ ስለምታውቅ እሷ ይሄን አስባ ነው ሳሚ ጋር የደወለችው። እንግዲህ ማነው ሳሚ ከሀና ቤት አድሮ በሰክር መንፈስ ወይም በደንብ በስካር መንፈስ ተናዶ ባደረገው ነገር ተጸጽቶ መንገድ ላይ ዝም ብሎ ቁጭ ብሎ ሸሚሱን እየበላ ነበርና እንደዚህ እየተጸጸተ እያለ ያው ደወለችለት። ማን ቤቲ ደውለት፣ የት ነህ? የትስ ልሆን ምን አገባሽ አለት። ምን አገባሽ የትስ ብሆን እኔ ያንተ ነገር ነው፣ አንተ ምንም ካንቺ ጥቅም አግኝቼ አላቅም፣ ምንም የሚጠቅም ወሬ አግኝቼ አላቅም ነው። በቃ ስለ ሳባ ስትለው ያው ሰባ ነገር አይሆንለትም አይደል? ደነገጠ። ሳባ ምን ሳባ የት ሲላት እንዲህ እንዲህ ታግታለች። ስለዚህ ያለችበት አሁን ወስዳለሁ ከኔ ጋር ትሄዳለህ። ስለዚህ እሷ በቃ በእሷ ስር በእሷ ቁጥጥር ልታደርገው ነበረ እና መጨረሻው አካባቢው ተሰማሙ። ሳባን ያለችበትን ለመድረስ ከአቤልን ጋር ተደዋወለች። ቦታው ነገራት፣ ደረሰች። ብቻሽን የተባለችው ማን ይዛ ብትሄድ ጥሩ ነው? ሳሚ። ሳሚ ደግሞ ሳባን ይፈልጋል፣ እያስፈለጋትም ነው። አሁን ማታ ባደረገው ነገር ቢጸጽተውም ማለት ነው። ስለዚህ ሲደርሱ ደግሞ ማን አለ? ሳሚ አለ። አቤል ደግሞ አበደ። ብቻሽ ይዘሽ ነይ ስልሽ ጭራሽ ብቻሽ ስልሽ እሱን ይዘሽ መጣሽ ነው አላት። አንተ ማነህ? አንተ ማነህ? ምን አመጣ? ምን አገባ? አንተ ነህ ሳባ የምታድን የምትችለው? አዎ። ምን ማለት ነው? አዎ አድነን። ጠብ ነው የፈለግከው? እኔ ሳይሆን ጠብ አንተ ነው ፈለግከው። በዛው ግብ ግብ አንድ ሁለት ሶስት አንድ ሁለት ሶስት እያሉ ግብ ግባቸውን ጀመሩ። ቤቲም ኡኡ እያለች እንግዲህ ከኋላ የምትወጣው ሳባ ይመስለኛል። ምናልባት አቅራቢያው ከሆነ ምናልባት ቤቱ እዛ ባይሆንም ጫጫታው ከሰማች ግን ሳባ እንደምትወጣ አውቃለሁ። ሳባ ከወጣች ደግሞ እርግጠኛ ነኝ ግራ ነው የሚገባት። ሳሚን ስታየው አንደኛ ያው ሊያስወግድሽ ወይም ደግሞ እያባረረሽ ነው ተብላለች። ቤቲም ደግሞ እንደዛው ሁለታቸውም ስታያቸው ምን እንደሚፈጠር ማየት ነው። ግን የሆነ እንትን ነገር ነች ልጅቷ። ያመጣላት ምግብ ራሱ በደንብ በልታ የጸቡ ቦታ ከመድረሷ በፊት ብትጎርስ ጥሩ ነበር። እንዳው ሳባ ያው በሌላም ቦታ ትሰራለች። በሁሉም ቦታ የሆነ ነቃ አትልም። ለምን እንደሆነ አላውቅም። ትንሽ ያንሳታል። ሉሊት በሚባሉት ምንድነው character ም እናውቃታለን። ስለዚህ ይሄም ደግሞ የባሰ ሆነች ተገኘች ማለት ነው። የሆነ ነቃ በይ፣ በሁሉም ቦታ እኛን አታናጅን፣ ጨጓራችንን ምንድነው አትጨርሺው ማለት ነው። ሳባ ከሰማሽ አሁን በሚፈጠረው በሚመጣው በሚቀጥለው ምን እንደሚፈጠር የምናውቀው ነገር የለም። እስቲ የምናየው ይሆናል። አብስተሽ ነቃ ብትይ የተሻለ ነው። ጭራሽ በእንደዚህ ያክል ባትሆኚ ጥሩ ነው። ሳቢ ደግሞ የእውነት አንተ በቃ የዚህ ሁሉም ሲያባርሩ ሳባ ሳባ የምትልበትን እንትን ወድጄዋለሁ። በቃ ፍቅር ከአንድ ሰው ነው። ደግሞ ቤት ሰራተኛው ደግሞ ጭራሽ እሷ ራሱ ከሳሚ ጋር አለች። አንቺ አርፈሽ አትሸቅልም እንዴ ስራሽን? ምን ነው በሰራተኛ ፍቅር አያምርሽም ያለ ማን ነው በሉኝ። አይ አንዳንዴ በቦታው ቢሆን በነገራችን ላይ ያው አይን የለውም ይባላል። በደንብ አለው አይን። እኔ አይን አለው ነው የምለው። አይን ከሌለው እንዴት ነው እንትን የሚለው? ስለዚህ ፍቅር አይን የለውም ምናምን በእኔ ነገር ብዙ ጊዜ አልሰማችሁም ማለት ነው። ስለዚህ ሰራተኛዋ ኩክዬ እኔ ውድ ዝም ብለሽ አርፈሽ ስራሽን ሸቅሊ፣ ባይሆን ቤቱ አስጠልቶኛል እወጣለሁ ብለሻል። ከወጣሽም ደግሞ በሳሚ ምክንያት ሳይሆን ስራ አስጠልቶሽ እንደወጣሽ ተናገሪ።
ወይም ደግሞ እንደነሱ ልጁ ልታሳብጂው ካልፈለግሽ በስተቀር ማለት ነው። ስለዚህ ሁሉም ሳሚ ሳሚ ነው የሚለው። ይሄ ሳሚ ምን እንዳቀመሳቸው በናቅም እናያለን። መጨረሻ አካባቢ ከማን ነው? ከቤቲ ነው የሚሆነው? ከሀና ነው የሚሆነው? ወይስ ከሳባ ነው የሚሆነው? ሳቢ እንግዲህ ማነው ሳሚ ጉድህን ፈላ። የምትመርጠው አንተ ምርጫ ነው። ሰላማችሁ ይብዛ። ዛሬው ይሄን ይመስላል። Bye bye።